በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን አምላክ ቅዱስ እግዚአብሔር እችን ሰዓትና እችን ጊዜ ከእድሜያችን ላይ ተጨማሪ አድርጎ እስከዚች ዕለትና እስከዚች ጊዜ እንድንገኝ አድርጎ በሕያው መጠበቁነቱ ጠብቆ እዚች ሰዓት ያደረሰን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን፣ አሜን። ውድ እግዚአብሔር ቤተሰቦች፣ በውጭውም ዓለም በስደቱም ዓለም በሀገር ውስጥም በኢትዮጵያም ውስጥም ያላችሁ ውጭም ያላችሁ የክርስቶስ ቤተሰቦች ሁላችሁ በወደደንና ባፈቀረን ፍቅሩን እስከ ሞት ድረስ በገለጸልን በቀራንዮ አደባባይ በምዕራብና በሰሜን በደቡብና በምስራቅ ተብሎ በማይወሰነው በማይመረመረው በአምላካዊነት ጥበቡ ማንም ምንም ሊወስነው በማይችለው አምላክ በችንካር ተቸንክሮ በመስቀል ላይ ተሰቅሎ ሕያውና መድኃኒት ይሆንን ዘንድ ስለኛ ብሎ ቤዛ ሆኖ ስለተሰቀለው ስለ መድኃኔ ዓለም ስለ ድንግል ማርያም ልጅ በፍጹም ምስጋና በፍጹም ሰላምታ ሰላም እላችኋለሁ። እንደምን ከረማችሁ? እንደምን እስከዚች ሰዓት ደረሳችሁ? እንደምንስ እስከዚች ዕለት በሰላም ደረሳችሁ? አሜን። ስለማይነገር ስጦታው አምላካችን እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ውድ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ ሁላችንም እንደምናውቀው በዛሬው ዕለት ወንድሞቻችንን ያጣንበት እንዲሁም ደግሞ ወንድሞቻችንን ለሰማዕትነት የሸኘንበት ቀን ነውና አንዳንዴ እንኳንም ደስ አላችሁ። ውድ የኦርቶዶክስ እምነት ተከታዮች የሆናችሁ ምእመናን እህት ወንድሞቼ፣ አባቶቼ፣ እናቶቼ በፍጹም ሊከፋችሁ አይገባም። በፍጹም ልታዝኑም አይገባም። ወገኖቼ እንኳንም ደስ አላችሁ። እህት ወንድሞቻችን ለሰማዕትነት እየተዘጋጁ ለሰማዕትነት ቅርብ እየሆኑበት ያለ ጊዜ ላይ ደርሰናልና፣ ስለዚህ ለሰማዕትነት የመረጠን እግዚአብሔርም ጌታችን ፈጣሪያችን መድኃኔ ዓለም ስሙ ለዘላለም የከበረና የተመሰገነ ይሁን። ወገኖቼ ምናልባት ሁላችንም በእናለቅስ ይሆናል፣ ሁላችንም እናዝናለን። መቼም ሰዎች ነንና የሰውን ስጋ ለብሰናልና ይህንን ድኩም የሆነ የሚደክም የሚዝል ስጋ ለብሰናልና እንደክማለን፣ እናለቅሳለን። መቼስ ሰዎች ነንና እንዴት እንሆናለን? ቢሆንም ግን የእግዚአብሔር ልጆች ወንድሞቻችንን ዛሬ ስንሸኛቸው ዓለም በራሷ እንደምትጫወተው ጨዋታ ሳይሆን፣ ዓለም በራሷ ሳቢያ ይዛው እንደምትሄደው መንገድ ሳይሆን፣ በጭፈራ ቤት ከሰው ጋር ተደባድበው ሳይሆን፣ ጫት በመቃም መርቅነው ቢራ በመጠጣት ሰክረው ሳይሆን ወንድሞቻችን የሞቱት አንገታቸውን ለሰይፍ አሳልፈው ከቤተ ክርስቲያን በፊት ሞታችንን ከቤተ ክርስቲያን በፊት ያድርገው ብለው ራሳቸውን ለሰማዕትነት አዘጋጅተው የሰጡ ወንድሞቻችን ናቸው። በረከታቸው ይደርብን። እህት ወንድሞቼ፣ በመላው ዓለም የምንገኝ የምትገኙ ሁላችንም አዝነናል። ከቶም አንዳችም ያላዘነ የለም። ሁላችንም አዝነናል። እጅግም በጣምም አልቅሰናል። የልባችንን ለቅሶ እግዚአብሔር የቃየልን ደም ቃየልን ወቅሶታል። እግዚአብሔር አምላክ የአቤል ደም በአንተ ላይ አድሯል፣ እነሆ አቤልን ገድለው አንተ በሰላም አትኖርም፣ የአቤል ደም በላይ ላይ የመጣ ሁልጊዜ ተቅበዝባዥና ሯጭ ያደርግህ ብሎ እግዚአብሔር አምላክ ቃየልን ረግሞታል። ገዳዮቻችንን የአቤልን ደም የተቀበለ የራሔልን እንባ ያደመጠ እግዚአብሔር ሁላችንንም የሁላችንን እንባ እግዚአብሔር ያድምጥልን ይቀበልልን ወገኖቼ። ስለዚህ እግዚአብሔር አምላክ በሰማይ ሆኖ ይፈርዳል። እግዚአብሔር አምላክ በሰማይ ሆኖ ያያል። ልበ አምላክ ቅዱስ ዳዊት በመዝሙር 49 ቁጥር 2 ላይ የተናገረው ቃል አለ። ቅዱስ ዳዊት ልበ አምላክ ቅዱስ ዳዊት ይህንን ነገር ገና በወንድሞቻችን ሰማዕትነት የሚሆነውን ነገር አውቆ በፊት እግዚአብሔር አምላክ ይህንን እንደሚያደርግ ደግሞ እግዚአብሔር አምላክ ደግሞ ይቅርታን ቶሎ እንዲያደርግ ወይም ደግሞ እግዚአብሔር አምላክ ፍርዱን ቶሎ እንደሚፈርድ ልበ አምላክ ቅዱስ ዳዊት በመዝሙር 49 ቁጥር 2 ላይ ተናግሯል። ወእምጽዮን ስነ ስብሐቲሁ እግዚአብሔር ሰጋደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ ብሎ ቅዱስ ዳዊት ተናግሯል። እግዚአብሔር አምላካችን ዝም አይልም ይፈርዳል አለ። እግዚአብሔር አምላካችን ዝም አይልም ይፈርዳል። ወገኖቼ ፈራጅ አምላክ ስላለን ደስ ይበለን።
ሰማዕታት ወንድሞች ስላለን ደስ ይበለን። ለሰማዕትነት የተዘጋጀን እግዚአብሔር አምላክ በመከራ ትኖራላችሁ፣ እነሆ በሃይማኖት ስትኖሩ ፈተና ይደርስባችኋል፣ ስለ እኔ ስም ብላችሁ ትሞታላችሁ፣ ትገደላላችሁ፣ ብዙም መከራ ይደርስባችኋል ብሎ እግዚአብሔር አምላክ የተናገረልን ቃል ኪዳን የሰጠን የቃል ኪዳን ልጆች ነንና ለሰማዕትነት እንድንዘጋጅ ያደረገን እግዚአብሔር ክብር ምስጋና ለአምላካችን ይሁን። ምናልባት እንባችን ለጊዜው ሊያስለቅስ ይችላል። እንባችን ለጊዜው ላይደርቅ ይችላል። እንባችን ለጊዜው ላይታበስ ይችላል። ቆይቶ ግን ይታበሳል። የእግዚአብሔር ልጆች፣ እግዚአብሔር አምላክ የማያብሰው እንባ፣ እግዚአብሔር አምላክ የማይፈታው ቃጦሮ፣ እግዚአብሔር አምላክ ሁሉን ነገር እንደየስራው የማይሰጥበት ነገር የለም። ስለዚህ ወገኖቼ፣ ወንድሞቼ፣ እህቶቼ፣ ወንድሞቼ ሁላችንም ለሰማዕትነት እንነሳ። ከዚህ በኋላ ትዕግስታችን የለም። ከዚህ በኋላ ለቤተ ክርስቲያን እንሞታለን እንጂ ቤተ ክርስቲያን አሳልፈን ሰጥተን በሃይማኖታችን ወጥተን ተፈነቃቅለን ማህተባችንን በጥሰን በወዳቂው ዓለም ሁሉ ወድቀን በወደቀው ዓለም አንሞትም። እውነትን ባዘለችው በኦርቶዶክስ ፍቅርን በሰጠን መከራ ትቀበላላችሁ ብሎ ቃል የገባልን አምላካችንን ተቀብለን ማህተባችንን ጠብቀን መስቀላችንን አንግተን እስከ ሞት ድረስ እንከተላለን፣ እስከ ሞት ድረስ እንሄዳለን። የወንድሞቻችን መሄድ የኛ መለየት አይደለም። የወንድሞቻችን መሄድ የኛ መንገድ ማመቻቸት ነው። የወንድሞቻችን በሰማዕትነት ማረፍ የኛ መንገድ መጥረግ ነው። የወንድሞቻችን መለየት የኛ መጽናናት እንጂ ማዘን አይደለም። ወገኖቼ ወንድሞቻችን ሰማዕት ስለሆኑ ደስ ይበለን። የ21ኛው ክፍለ ዘመን ሰማዕታቶች በ21ኛው ክፍለ ዘመን ሰማዕታት አይደለም ቀርቶ በደህና ከቤቱ ከስራ ቦታ ውሎ በሰላም የማይገባበት መርቅኖ ሰክሮ ከሰው ጋር ተደባድቦ ዘርፎ ሰርቀሃል ተብሎ እስር ቤት ገብቶ በተለያዩ ወንጀሎች አካለ ጎደሎ ሆኖ የሚገባበት ዘመን ነው። ወንድሞቻችን ግን አማናዊ በሆነችው በኦርቶዶክስ ተዋሕዶ እምነት በኢየሱስ ክርስቶስ እምነት አምነው ክርስቶስ የተናገረልንን ቃል እንጠብቃለን፣ ኢየሱስ ክርስቶስ ይወቅሰናል ብለው ራሳቸውን አንገታቸውን እንዲህ አድርገው ለሰይፍ የሰጡ ወንድሞቻችን ናቸው። በረከታቸው ይደርብን ወገኖቼ። እኛ ሞት አዲሳችን አይደለም ወገኖቼ። አንድ ነገር ልንገራችሁ። ቅዱስ ጳውሎስን ገለውታል። ቅዱስ ጳውሎስ ሞቷል። ወንጌሉ ግን አልሞተም። ቅዱስ ጳውሎስ ሰባኪ ነበር። በቅዱስ ጳውሎስ ተተክቶ የሚሰብክ ሰው አልጠፋም፣ ሞልቷል። ይልቁንስ በሰይፍ በጦር የሚሰብኩን ወንድሞቻችንን ዛሬ ሰጥቶናል። ወገኖቻችን ቅዱስ ጴጥሮስ ተዘቅዝቆ በመስቀል ተሰቅሏል። ቅዱስ ጴጥሮስ በመስቀል ተዘቅዝቆ አልቀረም። ወገኖቻችን ራሳቸውን ዝቅ አድርገው የቤተ ክርስቲያንን ልዕልና ከፍ አድርገው ሃይማኖታቸውን አጉልተው በእውነት በጥይት የተሰቀሉልን ወንድሞቻችን አሉን። ደስ ይበለን በእውነት ወገኖቼ፣ እናቶቼ፣ አባቶቼ፣ እህቶቼ በመላው ዓለም የምትገኙ ክርስቶሳውያን በሙሉ አትዘኑ። አናዝንም፣ እኛ አናዝንም። የማያሳዝን እምነት ስላለን አናዝንም። ለገዳዮች ወዮላቸው። ይብላኝ ለገዳይ። ምናልባት እነሱ ገድለው ይብላኝ ለሟች ቤተሰብ እያሉ ሊሆን ይችላል። እኛስ እንደዛ አንባልም። ይብላኝ ለገዳይ። የዚህን እየተመላለሰባቸው የወንድሞቻችን የሰማዕታት ደም እየወቀሳቸው ነው። ወገኖቼ ቅዱስ ጊዮርጊስን ሰባው ነገሥታት አዘጋጅተውለት በእሳት አቃጥለውት በመጋዝ አስተርትረውት በገደሉት ጊዜ በእሳት አቃጥለው አመድ አድርገው አመዱን በደብረ ራስ ተራራ ሲያዘሩት ወገኖቼ በቅዱስ ጊዮርጊስ መሞት ብዙዎች ተደስተው ደስታቸውን ሳይጨርሱ ሐዘን ተሰምቷቸዋል። ምድር ተከፍታ እስክትውጣቸው ድረስ በሐዘን ላይ ወድቀዋል። እነ ዲዮቅልጥያኖስ፣ እነ ዱድያኖስ በግብፅ ጣዖታትን የሚያመልኩ ዓለም ኃያላን ሆነው የተነገሱ ነገስታቶች ሁሉ አርፈው አልተቀመጡም። አይምሯቸው ላይ ይመላለስ ነበር የዚያ የንጹሕ የሰማዕቱ ደም። ወገኖቼ እነዚህ ገዳዮችም ምናልባት ገደልን ብለው ሊኮሩ ይችላሉ። ለጊዜው አልታወቀብንም ሚስጥራችን ብለው ለጊዜው ከሁሉም ነፃ ነን ብለው እጃቸውን ታጥበው ሊሆን ይችላል። እጁን ታጥቦ ለመጀመሪያ ጊዜ ንጹሕ ነኝ ብሎ የተናገረ ማንም አይደለም። ክርስቶስ ኢየሱስ ክርስቶስ በተሰለፈበት ጊዜ፣ በተሸጠበት ጊዜ፣ የእግዚአብሔር ሞት ይገባዋል ተብሎ በተፈረደ ጊዜ፣ ሄሮድስ ሕፃናቶችን ሁሉ ባስጨረሰ ጊዜ፣ ከዛ ጀምሮ እየመጣ ግፍ ግፍ እየተሰራ ክርስቶስን ለመግደል በአደባባይ ላይ ባቆሙት ጊዜ ይህንን የተናገረ ንጉሥ አንድ ንጉሥ ነበር በጊዜው። እኔ ከዚህ ሰው ደም ንጹሕ ነኝ፣ በላዩ ላይ ምንም ክፋት አላገኘሁበትም፣ የዚህ ሰው ደም በእኔና በቤተሰቤ እንዳይሆንብኝ እኔ ከዚህ ሰው ደም ንጹሕ ነኝ ብሎ እጁን ታጥቦ የይቅርታ ደብዳቤ ነው የወረወረ። ሁላችንም እናስታውሰዋለን አደለ? ጲላጦስን እናስታውሰዋለን አደለ? ጲላጦስ ይህንን ብሎ ተናገረ፣ ንጹሕ የሆነ በንጹሕ ደም አልገባም ብሎ። ስለዚህ የነዛ ገዳዮች የዚህ ሰው ደም በልጅ ልጆቻችንን ሁሉ ይተላለፋሉ። ዛሬም የነሱ ርዝራዦች ናቸው። ዛሬ የሰማዕታቱ ደም በእኛ ላይ ይተላለፍ ብለው እነ ቅዱስ ጊዮርጊስን ገደሉ። ወንድሞቻችንን ዛሬ እነ ቅዱስ ጊዮርጊስን የመሰሉ ወንድሞቻችንን፣ እነ ቅዱስ መርቆሬዎስን የመሰሉ ወንድሞቻችንን ዛሬ ገድለዋል። የወንድሞቻችን ደም ግን መሬት ላይ ወድቆ አይቀርም። የክርስቲያን ደም መሬት ላይ ወድቆ አይቀርም። የኦርቶዶክስ እንባ መሬት ላይ ወድቆ አይቀርም። አበባን ታበቅላለች፣ ደስታን ታሳየናለች፣ ትከፍለናለች ዋጋችን። የኛ አዝመራችን፣ ሰብላችን፣ ሙሉ ኑሯችን በለቅሶ ነው። ለቅሷችን ደግሞ የመጨረሻ ደስታ ነው። በለቅሶ የኖረ ሁሉ በደስታ እንደሚኖር ሕያው አምላካችን የተናገረ ለዘላለም የማይሻር የማይለወጥ ቃሉን የምናከብር እኛ በኦርቶዶክስ እምነት ውስጥ ስንኖር በልባችን ክርስቶስን የክርስቶስን ነገረ መስቀል ይዘን ክርስቶስ የሞተልንን ያደረገልንን ተአምር እነሆ መስቀላችን ብለን ከፍ አድርገን መስቀላችንን ለዓለም ሁሉ ገልጸን የምናሳይ የኦርቶዶክስ ልጆች ነን። የክርስቶስ ልጅ የነ ቅዱስ ጳውሎስ፣ የነ ቅዱስ ዲሜጥሮስ፣ የነ ቅዱስ መርቆሬዎስ፣ የነ ቅዱስ ጊዮርጊስ፣ የነ ቅዱስ ቄርሎስ ልጆች ነን እኛ። የነ ቅዱስ ጴጥሮስ ተዘግዝቀው የተሰቀሉት፣ አንገታቸውን በአሕዛብ መንደር ላይ አሳልፈው የተሰጡት የነ ቅዱስ ማቴዎስ፣ የነ ቅዱስ ዮሐንስ፣ የነ ቅዱስ የመጥምቀ መለኮት የነ ቅዱስ ዮሐንስ ልጆች ነን እኛ። አንፈራም፣ አንሰጋም፣ አንፈራም፣ አንሰጋም፣ አንጠራጠርም። እግዚአብሔር ከኛ ጋር ከሆነ ዘላለም መቼም ምንም አንሆንም። ስለዚህ ወገኖቼ በሐዘን ላይ ያላችሁ በሙሉ ማዘን የለብንም፣ ደስ ሊለን ይገባል። ምናልባት ዛሬ ወንድሞቻችንን እኛም ወደማንቀርበት ዓለም ስንሸኛቸው ውያለሁ እኔ ራሴ ከራሴ ጀምሮ ወደማንቀርበት ዓለም ስንሸኝ ወንድሞቻችንን እየሸኘን ነበር፣ እያመሰገንን ሰማዕቱ ቅዱስ ጊዮርጊስ እንደሚመሰገንበት መዝሙር፣ እነ ቅዱስ መርቆሬዎስ በሚመሰገኑበት መዝሙር፣ እነ ቅድስት አርሴማ በሚቀደሱበት በሚመሰገኑበት መዝሙር፣ እነ አባታችን እነ ተክለ ሃይማኖት ጻድቃን ሰማዕታት በሚመሰገኑበት መዝሙር በመዝሙር አመስግነን በመዝሙር ሸኘናቸው። እንደ ማንም ሰው እንደተሸነፈና እጅግ በጣም ተስፋ የላቸውም ተብለው እንደሚታሰቡት እንደ አሕዛብና እንደ መናፍቃን እንባችንን እያጎረስን አልሸኘናቸውም። እየዘመርን እጃችንን እያሸበሸብን በልባችን የሰማዕታቱ በረከት ይደርብን ብለን በክብር ሸኝተናቸዋል። ይህንን ያደረገልን እግዚአብሔር ነው። ስለዚህ ሁላችንም ለሰማዕትነት የተነገረው ቃል እነሆ የገባሁላችሁ ቃል ኪዳን ለሰማዕትነት ትደርሳላችሁ፣ ለሰማዕትነት ትሆናላችሁ ተብሎ የተሰጠን ቃል ኪዳን የጌታችን የመድኃኒታችን የኢየሱስ ክርስቶስ የማይሻረው ቃሉ፣ የማይገሰሰው፣ የማይሽረው፣ ማንም ሊያወርደው፣ ማንም ሊያወርደው፣ ማንም ሊሰርዘው የማይቻል የጌታችን ቃል በእኛ ላይ ተፈጻሚ ስለሆነ ይህንን ያደረገ አምላካችን ክብር ምስጋና ለመድኃኔዓለም ይሁን፣ አሜን። ስለዚህ እህት ወንድሞቼ በውጭውም በውስጡም በመላው ዓለም የምትገኙ የክርስቶስ ቤተሰቦች አንዘን አናዝንም። ዝክረ ቅዱሳን፣ ዝክረ ሰማዕታት፣ የሰማዕታቱ ልጆች ከአብራካችን የወጡ ወገኖቻችን ትላንት አብረን ያበላናቸው፣ ትላንት አብረን የጠጣናቸው፣ ዛሬም ትላንትም ከኛ ጋር ሲያመሰግኑ የነበሩት እነሆ እኛ ለሰማዕትነት ተዘጋጅተናል፣ አንገታችሁን ለሰይፍ አዘጋጁ ተብለው የተነገሩ በነ ቅዱስ ጊዮርጊስ እምነት የሄዱ፣ በነ ቅዱስ መርቆሬዎስ እምነት የሄዱ፣ በነ ቅዱስ ቄርሎስ እምነት የሄዱ፣ በአባቶቻችን በእነሱ እምነት ተከትለው የሄዱ፣ የነ ዲዮቅልጥያኖስን ጦር ያልፈሩ፣ የነ ዱዳኖስንም ጣዖታት የበታተኑ፣ ለእምነታችን አንበገርም፣ ወደ ኋላም አንልም፣ ወደፊት እንጓዛለን፣ የነበረኝን የኋለኛውን ትቼ የፊተኛውን እከተላለሁ ያለውን የቅዱስ ጳውሎስን መልእክት ተከትለው ለሰማዕትነት የተዘጋጁ ወንድሞቻችን ለእኛም አርአያዎች ናቸው፣ አርአያዎቻችን ናቸው። አጠገቡን በበረከታቸው በረድኤታቸው ጠግበናል፣ ረክተናል በእውነት። ስለዚህ የእግዚአብሔር ልጆች ሁላችንም ማዘን የለብንም፣ ሁላችንም መተከዝ የለብንም። እኛ የእግዚአብሔር ልጆች ነን፣ አንተክዝም። እኛ የድንግል ማርያም ልጆች ነን፣ አንተክዝም።
ፍቅሩን በመስቀል ላይ የገለጸልን የፍቅር ባለቤት የይቅርታ አባት የሆነን አባታችንን መድኃኔዓለምን ተከትለን እነሱ አባታቸው የሚሰሩትን ስራ ይስሩ፣ እናንተ ግን እኔ የሰራሁትን ስራ ስሩ ብሎ በቅዱስ መስቀሉ ላይ ሆኖ የተናገረው ቃል የመስቀሉ ልጆች ነን እኛ። ይህንን ያደረገ አምላካችን ክብር ምስጋና ይድረሰው። ስለዚህ ወንድሞቻችን እህቶቻችን አንዘን አንተክዝ። እህቶቻችን ወንድሞቻችን በመላው ዓለም የምትገኙ በፍጹም ምንም አይነት ስሜት እንዳይሰማን ለሰማዕትነት የተዘጋጀንባት 21ኛው ክፍለ ዘመን የ21ኛው ክፍለ ዘመን ሰማዕታቶች ሆነው ወንድሞቻችን ተላልፈው ለእግዚአብሔር መስዋዕት ነው ስለቀረቡልን እኛም ነገ እንደነሱ መስዋዕቱን እንደምንቀርብ ሁላችንም እንዘጋጅ፣ ሁላችንም እንጠብቅ። ይህችን ሰማዕትነት እንዳታልፈን። በዲዮቅልጥያኖስ ዘመነ መንግስት እነ ግራኝ አህመድ በመጡበት ጊዜ፣ እነ ዮዲት ጉዲት በተነሱበት ጊዜ፣ የቤተ ክርስቲያን መቃጠል በዛ ጊዜ፣ ክርስቲያኖች በመታረድ በበዛባቸው ጊዜ ምን ተባለ? ናግራን ሰማዕታት በሙሉ ባለቁበት ጊዜ የናግራን ሰማዕታት ምንድን ነው ያሉት? ጎበዝ አሉ፣ ተነስ፣ አንገትህን ለሰይፍ አዘጋጅ፣ አንገትህን ለሰይፍ አዘጋጅ፣ ይሄ ሰማዕትነት እንዳያልፈን ብለው ሲናገሩ የነበሩ የነሱ ልጆች ነን እኛ። አንፈራም፣ አንሰጋም። ኢየሱስ ክርስቶስ ከኛ ጋር ነው ያለው። ስለዚህ እህት ወንድሞቼ ሁላችንም እንዘጋጅ፣ ቤተ ክርስቲያናችንን እንጠብቅ፣ ስለ ሃይማኖታችን አንደራደር። ከዚህ በኋላ ድርድር የለንም። ከዚህ በኋላ ምንም የለንም። ከዚህ በኋላ ከማንም ጋር፣ ከዚህ በኋላ ከመናፍቃን ጋር፣ ከዚህ በኋላ ከአሕዛብ ጋር እስከ መቼ ድረስ እየተገፋን እንኖራለን? አንገፋም። እነ ቅዱስ ጴጥሮስ ተገፍተው ቤተ ክርስቲያንን አሳልፈው አልሰጡም፣ ሞተዋል። ሞተውም ቤተ ክርስቲያንን አለት ተብለው እስከሚጠሩ ድረስ ደርሰዋል። እነ ቅዱስ ጳውሎስ ሞተዋል፣ ወንጌላቸው አልተቀበረም፣ ስብከታቸው አልሞተም፣ አለ፣ በሕይወት አለ። ቅዱስ ጳውሎስን በአካል ብናጣቸው፣ እነ ቅዱስ ጴጥሮስን በአካል ብናጣቸው፣ በመንፈስ በሕያው በቃላቸው እኛ ልጆቻቸው ተወልደንላቸዋል አለን። አንሞትም፣ መቼም ቢሆን አንሞትም። ሟች በምድር ላይ ገዳይ በምድር ላይ ይሞታል፣ በሰማይም ይሞታል። እኛ ግን በምድርም እንሞታለን በሰማይም እንሞታለን ብለን አናስብም። የምድሩ ሞታችን እረፍት፣ የሰማዩ ሞታችን ግን የለብንም። ሕያው ሆነን ዳግም እንደምንነሳ ኢየሱስ ክርስቶስ በቀራንዮ አደባባይ ተሰቅሎ በዕለተ ዓርብ 11 ሰዓት ከመቃብር ወርዶ 3 ቀንና 3 መዓልት በመቃብር ተቀምጦ ዳግም ሙስና መቃብርን ድል አድርጎ በክብር ወደ አርያም ከፍ ከፍ ብሎ አድርጎ እነሆ እኔ እንደሞትኩኝ እንደተነሳው ዳግም ትንሣኤ ያላችሁ ብሎ ከእድለኞቹ የተለየ እድል አድርጎ የሰጠን ለእኔና ለእናንተ ለኦርቶዶክሳውያን ብቻ ነው። ለኦርቶዶክሳውያን ብቻ ነው። ማተባችንን ይዘን መስቀላችንን ተሸክመን በመከራ ለምንቀበለው የሰማዕትነትን አክሊል ትቀዳጁ ዘንድ እኔን ተከተሉኝ ያለልን እኛን ልጆቹን ዳግም እንድንነሳ ነግሮናል። ጸሐፍትን፣ ፈሪሳውያን፣ ሰዱቃውያን፣ አሕዛብን፣ መናፍቃንን እነዚህን ግን ተከተሉኝ፣ ስትከተሉኝ በምድር ትሞታላችሁ፣ በሰማይ ደግሞ ቦታ አዘጋጅላችኋለሁ፣ ዳግም ትነሳላችሁ የሚል ተስፋ አልሰጣቸውም። ለእኛ ግን ትንቢት ተነገረልን፣ ትንቢቱ ተፈጸመልን። ሱባኤ ተሰጠን፣ ሱባኤ ተቆጠረልን፣ ቀኖና ተያዘልን፣ ቀኖናችንን ጨረስን፣ ነፃ የምንወጣበትን ቀን አገኘን። ከዛም ቃል ኪዳን ተሰጠን። በሰማዕትነት እንደምናርፍ ዝም ብለን እንደተወለድን እንደማንሄድ ሰማዕትነትን ተቀብለን የክብር አክሊልን ከፍ ብለን እንደምንለብስ እንደምንወርስ ክርስቶስ ኢየሱስ ክርስቶስ ይህንን ቃል ኪዳን ተናገረልን። ስለዚህ እኛ አንፈራም፣ አንሰጋም። ድንግል ማርያምን እናታችን ብለን፣ ክርስቶስን አባታችን ብለን፣ ሰማዕታትን ወገኖቻችን፣ ወዳጆቻችን፣ አማላጆቻችን ብለን፣ መላእክትን ተራዳኢነታችን፣ በትራችን፣ ምርኩዛችን፣ ድጋፎቻችን፣ ጠባቂዎቻችን ብለን መቼም አንፈራም፣ አንሞትም። ብንሞትም ሕያው ሆነን እንነሳለን። ሕያው የሆነ አምላክ ኢየሱስ ክርስቶስ ሞቶ ተነስቶ አሳይቶናልና። ስለዚህ እህት ወንድሞቼ፣ በየትም ዓለም ያላችሁ ወገኖቼ አናዝንም፣ አንተክዝም፣ ፊታችንን ለጠላት አንሰጥም። እንባችን ሁሉ በማን ይታበሳል? ላይ በሰማያትን የዘረጋው ምድርን በካስማ ላይ በባህር ላይ ያጸናው ኢየሱስ ክርስቶስ ይከፍለናል። ስለዚህ አንዘን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የመከረን የገሰጸን የአባቶቻችን አምላክ የወንድሞቻችን የጻድቃን የሰማዕታት ረድኤት በረከታቸው በሁላችን ላይ ይደርብን። አሜን። እግዚአብሔር ይስጥልን።